አንዴ ስለ እናቱ የሆነ ነገር ልበልልህ።
ደስ ይለኛል።
ያኔ በለጋው ልጅነት ሳላውቅ ያን ክፋት ደግነት እቅፍ አርገሽኝ ባንቀልባ ጧት ማታ ሆዴ ሲባባ ልጄ ስትይ ተጨንቀሻል፣ እናት ፍቅሯን ዋጋ ከፍለሻል፣ ማለኔ ረሳሻል። እናቴ ነሽ አለሜ፣ ህመምሽ ነው ህመሜ፣ ሰላሜ ነሽ ለኔማ በዋልኩበት ከተማ። እናቴ ነሽ አለሜ፣ ህመምሽ ነው ህመሜ፣ ሰላሜ ነሽ ለኔማ በዋልኩበት ከተማ። የፊትሽ ቆንጅና ገረመኝ የጥርስሽ ንጣቱ ዛሬ ሳጣው እማይን ያለመ አመመኝ እናቴ። የፊትሽ ቆንጅና ገረመኝ የጥርስሽ ንጣቱ ዛሬ ሳጣው እማይን ያለመ አመመኝ እናቴ።
የኔ እናት ጎበዝ፣ እሺ በርቺ። በጣም የሚገርም ድምጽ ነው ያለሽ። ይሄኛው 10,000 ብር ከቆሎ ውጪ የኔ ስጦታ ነው። እሺ።
እሺ፣ አመሰግናለሁ።
እሺ የኔ እናት። ወደፊት ግን ምን የመሆን ህልም ነው ያለሽ?
አይ፣ ቤተሰቦቼን ትልቅ ደረጃ ማድረስ ነው የምፈልገው። በተለይ እናቴ እዚህ ደረጃ ያደረሰችኝ እናቴ ናት።
ምን ስራ ነው የምትሰራው እናትሽ?
እናቴ አንዳንዴ ሰው ቤት ካገኘች ልብስ ታጥባለች።
አንቺ ደግሞ ይሄንን ቆሎ እየሰራሽ
ይሄን እየሰራው ገባና ከስር ከስር ሞላላታለሁ።
ፈጣሪ ትልቅ ደረጃ ያደርስሽ። መልካም ጊዜ ይሆንልሽ የኔ እናት። ደህና ሁኚልኝ። አመሰግናለሁ። እሺ መልካም።
ሰላሜ ነሽ ለኔማ በዋልኩበት ከተማ።
ሰላም የሀገሬ ልጆች እንዴት ናችሁ? መሲ ባልትና ነኝ በዱባይ። ዛሬ እስኪ ለየት ያለ ቪዲዮ ላሳያችሁ። የምስጋና ቀን ይሁንልኝ። ለረጅም ዓመት አብሬያት የቆየሁት ውዷን ማዳሜን ለሌሎች ሞዴል የምትሆነውን እናቴን ላሳያችሁ፣ ላስተዋውቃችሁ። እናንተ መልካም መልካም ኢትዮጵያውያን ነገ ትልቅ ደረጃ ደርሰሽ እናይሻለን፣ ጎበዝ በርቺ የምትሉኝ፣ የምትመኙልኝ፣ የምታጠነክሩኝ ሁላችሁንም በጣም ነው የማመሰግነው። ማሚዬ የኔ ውድ ቤተሰቦችሽን እነዚህን መልካም መልካም የሆኑ ልጆችን አብራችሁ መጣችሁ፣ ተሰባስባችሁ መጣችሁ። ጎበዝ ጠንካራ ሴት ነሽ። ያችን ጠባብ ክፍል እንደዚህ በዓለም እያሳየሽ የምትሰሪባትንማ ሳናይሽ አንሄድም ብላችሁ አክብራችሁ መጣችሁ። ስላያችሁኝ በጣም ነው የማመሰግን። በማዳሜም ፊት አስከብራችሁኛል፣ ያክብርልኝ። እዚህ ጋር ደግሞ የምታዩት ውዷን ማዳሜን የኔ ውድ ማዳም በጣም ነው የምወድሽ የእውነት። እዚህ ጋር ስለምታየው በአማርኛ ሳይሆን በእንግሊዘኛም ጣሊያንኛ የምትችሉ ደግሞ በጣሊያንኛ፣ ጣሊያናዊ ናት ሴትዬ፣ በእንግሊዘኛ ምኞታችሁን ለእኔ በእኔ እኔን ወክላችሁ እስኪ እናንተ ኢትዮጵያውያን መልካሞች እዚህ ጋር ማዳሜን እስኪ thank you መልካም ሰው ነሽ ብላችሁ ግለጹላት። አሰሪ ሆኖ በዚህ ልክ እንደ ቤቴ እንደፈለኩኝ የምሰራበት የምወጣበት እስኪ ዛሬ ስንት ሸጥሽ ገበያው እንዴት ነው ብላ የምትጠይቅ ማዳም እኮ ነው ያለችኝ። የእውነት ነው የምላችሁ። እና በጣም የምትወደውን ይሄን አበባ ስሰጣት የተሰማትን ስሜት ስለማቅ ነው። አበባ በጣም ነው የምትወደው ከምነግራችሁ በላይ። በተለይ ደግሞ ይሄን አበባ በጣም ነበረ ቆይ አንድ ቀን ገዛዋለሁ ገዛዋለሁ እያለች ስታስብ የነበረው ለእሷ ሲያንሳት ነው። እውነቴን ነው የምላችሁ። እኔ ስላለኝ ሳይሆን ሲያንሳት ነው ለእሷ። ለ5 ዓመት የሚቆይ በጣም ውድ ውድ የሆነ አበባ ነው። ግን ደግሞ ነገ ደግሞ እኔ የተሻለ ደረጃ ደርሼ በትልቅ ሚዲያ ላይ ካባ እንደማለብሳት thank you እንደማስብላት መልካምነቷን እዛ ጋር እንደምናገርላት እርግጠኛ ነኝ። ውስጤ ይነግረኛል፣ ደግሞም አደርገዋለሁ የእውነቴን፣ ምክንያቱም ስለሚገባት እና ሁላችሁም እዚህ ጋር copy share እያደረጋችሁ ይሄን ቪዲዮ በጣም በጣም ብዙ ኢትዮጵያውያን እንዲያዩት አድርጉልኝ። ለሴትዬ ያሳያታለሁ። Comment ኣችሁን በእንግሊዘኛ አድርጉልኝ።